ስብሐት ወክብር ለስሉስ ቅዱስ ይደሉ።
የዛሬ እንግዳችን የዲላ ደብረ ሰላም ቅዱስ ዑራኤል ቤተክርስቲያን ስብከተ ወንጌል ኃላፊና የዲላ ማዕከል መደበኛ መምህር መምህር ሰለሞን ፈጠነ ናቸው። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እዚህ ድረስ ጥሪያችንን አክብሮ ስለመጡ በልዑል እግዚአብሔር ስም እናመሰግኖታለን።
እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ።
እሺ፣ እንግዲህ ዛሬ ወደ ጥያቄዎቻችን እንለፍና ወቅታዊ የሆኑ ጥያቄዎች ላይ ትኩረት አድርገን ለተከታታዮቻችን ለተመልካቾቻችን ምላሽ የምናደርስበት መርሃ ግብር ይሆናል። እና የመጀመሪያው በሐዲስ ኪዳን የተከለከሉ ወይም የሚከለከሉ ምግቦች አሉ። እንስሳት በዘልማድ ከምንመገባቸው ውጭ የሆኑ የተከለከሉ እንስሳት ይኖሩ ይሆን?
በሐዲስ ኪዳን በቀጥታ የተከለከሉ እንስሳት የሉም። በሐዲስ ኪዳን ትምህርት ወይም በሐዲስ ኪዳን መጻሕፍት ላይ ይሄንን ብላ ይሄንን አትብላ ተብሎ አልተጻፈም። እንደዚህ አይነት ያለ ጽሑፍ የነበረው በብሉይ ኪዳን ዘመን ነው። ብሉይ ኪዳን ማለት የጥንት የቆየ የድሮ ኪዳን ወይም ውል ስምምነት ማለት ሲሆን ከሙሴ ዘመን ጀምሮ ክርስቶስ ሰው እስከሆነበት ጊዜ ድረስ በነበረው እንዳይበሉ የተከለከሉ እንስሳት ነበሩ። እነዚህ ግን ከዚያ ከሙሴ ዘመን በፊትም በቀጥታ እንደተከለከሉ የሚያሳይ ባይኖርም በዚህ በኦሪት ዘፍጥረት በኖህ ታሪክ ውስጥ ስናነብ ኖህ ወደ መርከቡ ከሚበሉት ወይም ደግሞ ንጹሐን ከሆኑት እንስሳት ወንድና ሴት እያደረገ ሰባት ሰባት፣ ከማይበሉት እንስሳት ደግሞ ወንድና ሴት እያደረገ ሁለት ሁለት እንስሳትን ወይም ደግሞ እነዚህን ይዞ እንደገባ ይናገራል። እና እዚያ ላይ ምን የሚል ሀሳብ ይሰጣል? ንጹሕ የሆኑና ንጹሕ ያልሆኑ በማለት ለሁለት ይከፍላቸዋል። ንጹሕ የሆኑ የሚላቸው የሚበሉ፣ ንጹሕ ያልሆኑ የሚላቸው ደግሞ የማይበሉ መሆናቸውን ይጠቁማል። ቀጥተኛ ሕግ፣ ቀጥተኛ ትእዛዝ ግን አይደለም። እንደዚህ አይነት ቀጥተኛ ትእዛዝ የመጣው ከሙሴ ዘመን ጀምሮ ነው። ይሄ በኦሪት ዘሌዋውያን ምዕራፍ 11 ላይ ስናነብ እንደምናገኘው የሚበሉና የማይበሉ እንስሳትን ለይቶ ከነምልክታቸው አስቀምጧል። የሚበሉ ወይም የማይበሉ እንስሳት ሁለት ጥርስ ያላቸው ማለት በላይኛውና በታችኛው ሁለት ጥርስ ያላቸው አይበሉም። እንደገና ደግሞ ሰኮናቸው ክፍት ያልሆነ አይበሉም። እንደገና ደግሞ የማያመነዝኩ ወይም ደግሞ ምንዛክ የማይመልሱ እንስሳት እንደማይበሉ የረከሱ እንደሆኑ ያስቀምጣል። በአንድ ገጽ ብቻ ጥርስ ያላቸው ምንዛክ የሚመልሱ ሰኮናቸው ስንጥቅ ወይም ክፍት የሆነ እነዚህ ግን እንደሚበሉ ይደነግጋል ወይም ሕግ ይሰራል። ይሄንን እግዚአብሔር ነው ለሙሴ የነገረው። ሙሴ ደግሞ እስራኤል ለሚባለው ሕዝብ ነው ይሄንን በጽሁፍ መልክ በሕግ መልክ ያስቀመጠው ማለት ነው። እንዲህ ሲል እዚህ ላይ በደንብ ይሄን የሚያደምጡ ሰዎችን በደንብ እንዲረዱት የምፈልገው እነዚህን ቅድም ያልኳቸውን እንዳይበሉ ምልክት የተሰጣቸውን የረከሱ ናቸው የሚል ጽሁፍ ተቀምጧል። ይሄ የረከሱ ናቸው የሚለው ሀሳብ ግን በተፈጥሮ የረከሱ ሆነው አይደለም። ምክንያቱም እግዚአብሔር ንጹሐ ባህሪ ጻድቀ ባህሪ ስለሆነ የረከሰ ፍጥረት ሊፈጥር አይችልም እግዚአብሔር። ታዲያ ለምንድን ነው የረከሱ ናቸው የሚለው ቃል መርከስ የሚያመለክተው እዚህ ላይ ያልተፈቀደ ወይም ደግሞ የተከለከለ የሚለውን ለመግለጽ የገባ ቃል ነው። ይሄ መርከስ የሚለው ልክ ርኩሳን መናፍስት፣ ርኩሳን አጋንንት እንደምንለው አይነት ሳይሆን ከመከልከል ካለመፈቀድ ጋር የተያያዘ መሆኑን በሌላ የመጽሐፍ ቅዱስ ክፍሎች መረዳት ይቻላል። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 12ን ስታነቡ ክርስቶስ በሥጋው ወራት ከደቀ መዛሙርቱ ጋር በእርሻ መካከል እንዳለፈ ተጽፏል እና ደቀ መዛሙርቱ እሸት ቀጥፈው በሉ።
ደቀ መዛሙርትህ በሰንበት ያልተፈቀደውን አደረጉ ብለው ከሰሷቸው እና ክርስቶስ ሲመልስላቸው ዳዊት ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር ለሌላ ያልተፈቀደውን እርሱና ከእርሱ ጋር የነበሩት እንደበሉ አላነበባችሁምን የሚለውን ቃል ከተናገረ በኋላ ካህናት በቤተ መቅደስ ሰንበትን እንዲያረክሷት በደልም እንዳይሆንባቸው ይላል። እንግዲህ ሰንበት እንድትከበር ታዟል። ካህናት ግን በቤተ መቅደስ ላሙን አርደው አወራርደው መስዋዕት ያቀርቡ ነበረ። እንዲህ ሲሆን መሬቱ ይቆፈራል እና ይሄ ሰንበትን እንዲህ ማድረግ ባለመሻር አይሆንባቸውም። ግን በዚያን ቀን መስራታቸውን ማርከስ ብሎ ተጽፏል ማለት ነው። በሌላ መንገድ ደግሞ በኦሪት ዘሌዋውያን ምዕራፍ 12 ላይ ያለውን ስናነብ እንዲያው መርከስ ከሚለው ጋር ያለውን ሀሳብ ምዕመናን ወይም ይህን ሚዲያ የሚከታተሉ ሰዎች የጠራ መረጃ እንዲኖራቸው ከማሰብ ነው ይህንን የምለው። እና በዚህ በኦሪት ዘሌዋውያን ምዕራፍ 12 ላይ አንድ ሴት ወንድ ልጅ የወለደች እንደሆነ እስከ 7 ቀን ድረስ የረከሰች ናት ይላል። እንደገና ይቀጥልና ሴት ልጅ የወለደች እንደሆነ ለ2 ሱባኤ ማለትም ለ14 ቀናት ያህል የረከሰች ናት ይላል። ይህ መርከስ በተፈጥሮ የመጣ መርከስ አይደለም፣ ወይም ደግሞ ስለወለደች ረክስ አይደለም። ምክንያቱም መውለድ አያረክስም፣ መወለድም አያረክስም። ግን የተቀደሰ ነገር እንዳትነካ በዚያ በብሉይ ኪዳን ሕግ ተከልክላለች ወይም አልተፈቀደላትም። አሁን መርከስ የሚለው ቃል ከመከልከል ካለመፈቀድ ጋር የተያያዘ እንጂ መናፍስተ ርኩሳን መናፍስተ አጋንንት እንደምንለው ወይንም ደግሞ ረድኤተ እግዚአብሔር እንደራቀውና እንደተለየው አድርገን የምንረዳው አለመሆኑን መረዳት ያስፈልጋል ማለት ነው። ስለዚህ እንስሳትን የረከሱ ናቸው ብሎ በዚህ በኦሪት ዘሌዋውያን ምዕራፍ 11 ላይ የጠራቸው በተፈጥሮ የረከሱ ናቸው ለማለት አይደለም። ምን ለማለት ነው? ለመበላት ያልተፈቀዱ ወይንም ደግሞ እንዳይበሉ የተከለከሉ የሚለውን ሐሳብ ለመግለጽ መርከስ የሚለውን ቃል በዚህ ተጠቅሞ እናነባለን። ይህ ሕግ ግን ቋሚ ሆኖ ሲሰራ የኖረው ሐዲስ ኪዳን እስኪመጣ ድረስ ነው። ሐዲስ ኪዳን እስኪመጣ ድረስ ማለት ነው። እንግዲህ ለምን እነዚህ እንደተከለከሉ በዚያ ዘመን ምክንያቱ ምንድን ነው የሚለውን ገና ብዙ ጥናት ብዙ ምርምር የሚያስፈልገው ነው። ግን ለጊዜው የተሰጠው ትርጓሜ አለ። አንደኛ እነዚህ ሰኮናቸው ክፍት የሆኑት የማያመነዝኩት በላይና በታይ ጥርስ ያላቸው ከቂመኝነት ከበቀለኝነት ጋር የተያያዘ ጉዳይ እንደሆነ ያ በቀል ቂም አስፈላጊ እንዳልሆነ ለመግለጽ በትርጓሜያችን ላይ ተቀምጧል። ሌላኛው በቤተ ክርስቲያናችን ትርጓሜ እንኳን ባይሆን ብዙ ባለሙያዎች እንደሚናገሩ ከጤና አንጻር ለጤና በጣም ጎጂ ናቸው። እንዲሁም በዚያ ዘመን የአንዳንድ እንስሳት ይሰውና ደማቸው ለጤና ጠንቅ ስለሆነ መሬት ላይ እንዲቀበር ይደረጋል። ፈሶ ብቻ አይቀርም። የአንዳንዶች ደግሞ ደማቸው መሬት ላይ እንዲፈስ ይደረጋል። ከዛ በኋላ ስጋቸው ተቀቅሎ ወይም ተጠብሶ እንዲበላ የሚደረጉ አሉ። እነዚህ ግን ተቀቅሎም ተጠብሶም እንዳይበሉ የተከለከሉ ናቸው። ምናልባት ተጨማሪ ጥናት ተጨማሪ ምርምር ከሊቃውንቱ የሚያስፈልግ ቢሆንም ቅድም እንዳልካልኩት ትርጓሜ አንጻርና ከጤና አንጻር በዚያ ዘመን ተከልክሏል። ወደ አዲስ ኪዳን ስንመጣ ግን ይህንን ብላ፣ ይህንን አትብላ፣ ይሄ የተቀደሰ ነው፣ ይሄ የረከሰ ነው የሚል በአዲስ ኪዳን መጽሐፍ አልተጻፈም። በቀኖና ቤተ ክርስቲያንም አልተሰራም። ሐዋርያቱም ከክርስቶስ ተምረው ወንጌልን ባስተማሩበት ጊዜ በተለይ ይሄ የሐዋርያት ሥራ ምዕራፍ 15ን ስታነቡ ታገኙታላችሁ። ምን ተብሎ ነው የተጻፈ? ከታነቀም ከደምም ከዝሙትም ለጣዖት ከተሰዋም ከዚህ ትርቁ ዘንድ እንጂ ሌላ ከባድ ሸክም ልንጭንባችሁ አንፈልግም ብለው በመብል ዙሪያ ሌላ ጣጣ እንደሌለ አስቀምጠዋል። ስለዚህ ምንድነው ያሉት? ሐዋርያት ሲያስተምሩ ከሁለት ወገን ነበር አማኞች የሚመጡት። ይሄ አሁን ቅድም የተጠሩ እንስሳትን መብላት ካልለመዱ ማህበረሰብ ወይም ከአይሁድ ማህበረሰብ ወይም ደግሞ እነዚህን ይመገቡ ከነበሩ ከአሕዛብ ነው የነበሩት እና አሕዛብን እነዚህን እንስሳት አትብሉ የሚል አላስተማሯቸውም። የአይሁድን ማህበረሰብን ደግሞ አይ አሁን ብሉይ ኪዳን አልፏል፣ አዲስ ኪዳን ተተክቷል፣ እነዚህን እንስሳት መብላት አለባችሁ ብለው አላስተማሩ። በየለመዳችሁት በየባህላችሁ ጽኑ ብለው ነው ያስተማሩት። ስለዚህ በሐዲስ ኪዳን መብል ሰውን አያረክሰውም። ክርስቶስ የቀደሰውን መብል ሊያረክሰው አይችልም። እንደዛ ተብሎ አልተጻፈም። በቤተ ክርስቲያን ቀኖናም አልተሰራም።
ነገር ግን እኛ የብሉይ ኪዳንን ሕግ ድሮ ተቀብለን ስለኖርን ዛሬ እነዚህ ነው የተከለከሉ እንስሳትን እንብላ ማለት አይደለም። የእኛ ስሪታችን ስለማይፈቅድ፣ ባህላችን ስለማይፈቅድ፣ እሴታችን ስለማይፈቅድ፣ ሞራላችን ስለማይፈቅድ፣ ምናልባት መበላት አለባቸው ብለው ሀሳብ የሚያነሱ ሰዎች እንኳን ብሉ ቢሏቸው ሞራላቸው አይፈቅድም፣ እሴታቸው አይፈቅድም፣ ባህላቸው አይፈቅድም። በፍጹም ሊያደርጉት ሁሉ አይችሉም። ስለዚህ እኛም ያንን ማድረግ አለብን ማለት አይደለም። የማናደርገው ግን ከጽድቅና ከኩነኔ አንጻር አይደለም፣ ወይም ከዶግማ አንጻር ወይም ደግሞ ከቀኖና ቤተክርስቲያን አንጻር አይደለም። ከማህበራዊ ስሬታችን፣ ከእሴታችን፣ ከትውፊታችን፣ ከባህላችን፣ ከሞራላችን አንጻር፣ ከስነ ልቡናችን አንጻር እነዚህን ነገሮች አናደርጋቸውም። የግድ እያንዳንዱ ነገር ከጽድቅና ከኩነኔ ጋር መያያዝ ሁሉ አይጠበቅበትም እና በአጭሩ ይህንን ነው የሚመስል። የቀረ ካለ መጨመር እችላለሁ።
እሺ መምህር፣ አዎ ጥሩ ትምህርት ነው ያስተላለፉልን። ከባህላችንም ከሃይማኖታችንም አንጻር ጥሩ ነገር እንድንገነዘብ አድርገውናል። በቤተ ክርስቲያናችን ውስጥ ከምንጠቀማቸው አዋልድ መጽሐፍትና ድርሳናት፣ ገድላት ይገኙበታል እና ከነዚህ ድርሳናትና ገድላት ምንድን ናቸው እና ለእኛስ የሚያስፈልጉን የሚሰጡን ጥቅም ምንድን ነው?
እግዚአብሔር ይስጥልን። ገድላት ብዙ የግዕዝ ቃላት ነው። ነጠላ ቃሉ ገድል ይባላል። የግዕዝ ቃል ነው። ተጋደለ፣ ተጋደለ፣ መከራ ተቀበለ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ገድል ማለት በቁሙ ፈተና፣ ሰልፍ፣ ውጊያ፣ አክሊል እስኪቀበሉ ድረስ የሚሰሩት ስራ፣ የሚቀበሉት መከራ የሚል የመዝገበ ቃላት ፍቺ ተቀምጦለታል ገድል ለሚለው። ገድላት የሚለው ደግሞ ነጠላ ቃል ወደ ብዙ ቁጥር ሲሄድ የሚመጣ ቃል ነው ገድላት የሚለው። ስለዚህ እነዚህ ገድላት የአማንያን መማሪያ፣ የቅዱሳን መዘከሪያ ወይም መታሰቢያ፣ ሁሉን ቻይ የሆነው የረድኤተ እግዚአብሔር መገለጫ ወይም መታወቂያ ናቸው ገድላት የሚባሉት ማለት ነው። እነዚህ ገድላት ይህንን ሀሳብ ይዘው ለሰው ልጆች የሚጠቅሙት በርካታ ነገር አለ። ቅድም እንዳልኩት በደንብ ሰምታችሁኝ ከሆነ ወይም ምዕመናን እንግዲህ ይህንን በደንብ ያደምጣሉ ብዬ አስባለሁ። የምዕመናን መማሪያዎች ናቸው። የቅዱሳን መዘከሪያ ወይም መታሰቢያዎች ናቸው። እንደገና እግዚአብሔር በቅዱሳን ላይ አድሮ ለሚያደርገው ታምር፣ ለሚሰራው ድንቅ ስራ መታወቂያ ወይም ደግሞ መገለጫዎች ናቸው ገድላት የሚባሉት ማለት ነው። እነዚህ ገድላት አስፈላጊነታቸው ወይም ጠቃሚነታቸው ምንድን ነው ስንል የመጀመሪያው አርአያነት ነው። ምክንያቱም ገድላት የቅዱሳን የሕይወት ታሪኮች ናቸው። ከውልደት እስከ ሞት ድረስ የሕይወት ጉዟቸውን የሚገልጹ፣ በዚያ መካከል እግዚአብሔር እንዴት እንደረዳቸው፣ እንዴት እንዳገዛቸው፣ እንዴት ምስጢር እንደገለጸላቸው የሚያሳዩ ስለሆኑ ወይም ደግሞ የክርስትና ሕይወታቸው በቅድስና የተሞላ፣ ፈተና አለበት፣ ያንን ድል እየነሱ የተጓዙበት ስለሆነ ለምዕመናን በብዙ መንገድ አርአያ የሚሆኑ ስለሆነ ለአርአያነት ነው የሚጠቅሙት። ይሄ በዚህ በሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዞሙ ተመሰሉ በሃይማኖቶሙ፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ በጎ ምግባራቸውንም አይታችሁ በእምነት ምሰሏቸው ብሎ ተናግሯል። ስለዚህ የቅዱሳንን በጎ ምግባር የምናየው በገድላቸው ነው። በገድላቸው ነው። የእነሱን ከውልደት እስከ ሞት የእነሱን ታሪክ ስለሆነ፣ ስለዚህ የጾም ሕይወታቸውን፣ የጸሎት ሕይወታቸውን፣ የስግደት ሕይወታቸውን፣ በፈተና የመጽናት ሕይወታቸውን፣ በእምነት የመጽናት፣ በተጋድሎ የመጽናት ሕይወታቸውን አርአያ አድርገን የምንጸናበት ስለሆነ የመጀመሪያው ለአርአያነት የሚያስፈልጉ ናቸው። ሌላው ይሄ በማስተዋልና በጥበብ ለመመላለስ አስፈላጊዎች ናቸው። ቅዱሳን መላ ዘመናቸውን ያሳለፉት በመንፈሳዊ ጥበብና በመንፈሳዊ አስተውሎት ነው፣ በማስተዋል ነው። ይህንን ከገድላት ስናነብ እናገኛለን ከገድላት ውስጥ ማለት ነው። በመንፈሳዊ ጥበብ፣ በመንፈሳዊ አስተውሎት በገድላቱ ውስጥ ይህንን እናገኛለን። እስከ መጨረሻው ድረስ በእምነት መጽናትና መጠንከርን ከገድላት እናገኛለን። በሌላ መንገድ ደግሞ አስራው መጻሕፍት የሚባሉ ዋነኞቹ ወይም ደግሞ ብሉይ ኪዳንና ሐዲስ ኪዳን የምንላቸው አሉ አይደለ? መጽሐፍ ቅዱስ በዚያ ውስጥ ስናነባቸው ሊሆኑ የማይችሉ የማይመስሉ ነገሮች በርካታ ነገሮች ይኖራሉ። እነዚያን ተግባራዊ ሆነው የምናገኛቸው በገድላት ውስጥ ነው። ለምሳሌ መጽሐፍ ቅዱስ ይህኛውን ፊትህን ሲመታ ይህኛውን ፊትህ መልስለት የሚል ተጽፎ እናነባለን። ይህንን የምናገኘው በተግባር ተደርጎ የምናገኘው በቅዱሳን ገድል ውስጥ ነው። ዓይን ምክንያተ ስህተት ብትሆንህ ካንተ አውጥተህ ጣላት። በዚህ ዓለም ሁለት ዓይን ያለህ ሆነህ ኖረህ ኋላ ገሃነመ እሳት ከምትገባ በዚህ ዓለም አንድ ዓይና ሆነህ ኖረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና የሚል ቃል አለ። በእርግጥ ይሄ በቀጥታ ዓይንህን በጉጠት አውጣው ማለት ባይሆንም ሌላ ትርጉም ሌላ ምስጢር ቢኖረው ይህንን ግን እነ ሰፋያ ሳይን ስምዖን ጫማ ሰፊው ስምዖን በተግባር አድርጎት ያገኘነው በገድል ነው። እንደዚህ ሊሆኑ የማይችሉ ነገሮች ሳያቋርጡ መጸለይ፣ ልብን ሳይከፍሉ መጸለይ በመጽሐፍ ቅዱስ ተጽፏል። ይህንን ተግባራዊ ሆኖ የምናገኘው በየት ነው? በቅዱሳን ገድላት ውስጥ ነው ማለት ነው። በቅዱሳን ገድላት ውስጥ እናገኛለን። በአጠቃላይ ገድላት መጽሐፍ ቅዱስ የተብራራባቸው፣ መጽሐፍ ቅዱስ የተተረጎመባቸው፣ የእግዚአብሔር ድንቅ ስራ የተገለጸባቸው መጽሐፎች ናቸው። ስለዚህ ከዚህ የተነሳ በብዙ መንገድ እነዚህ ገድላት እኛን የሚጠቅሙ ናቸው ማለት ነው። ቀሪ ካለ አብራራለሁ።
እሺ እንግዲህ ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። አሁንም ቆይታችን አላበቃም፣ ከመምህር ጋር ይቀጥላል። ገድላትና ድርሳናት የሃይማኖት መከራከሪያ ሆነው መቅረብ ይችላሉ ወይ? እና የማይችሉት ከሆነ አሁን ላይ በየ social media ው እየተጠቀሙባቸው ይታያል እና ከምን አንጻር ነው?
መልካም። በመጀመሪያ ደረጃ ገድላት የታሪክ መማሪያዎች ናቸው። ገድላት የጸሎት መጻሕፍት ናቸው። ገድላት እንደ ዋነኛ እንደ መደበኛ ባይሆንም እንኳን ለአማኞች ሊጠቀሱ ይችላሉ። በአማኞች ዘንድ ለነማን? ለአማኞች ልንጠቅሳቸው እንችላለን። ግን እንደ ዋነኛ እንደ መደበኛ ተደርገው የሚጠቀሱ አይደሉም። ምናልባት ምዕመናን እንዲያው በደንብ በማስተዋል እንዲረዱ ትፈልጋለሁ። አሁንም ብዙ ጊዜ ስህተት የሚፈጠረው ብዙ ሰዎች ቤተክርስቲያን በገድል ስትመራ የኖረች ዛሬም በገድል የምትመራ ወደፊትም በገድል እየተመራች የምትኖር የሚመስላቸው ምዕመናን አሉ። ገድል የተጻፈው የቅዱሳንን ሕይወት ከውልደት እስከ ሞት ድረስ መተረክ፣ ከእግዚአብሔር የተደረገላቸውን ቸርነት፣ የተቀበሉትን ቃል ኪዳን፣ አማላጅነት ማብራራት እንጂ የሕግ መጽሐፍ አይደለም። ገድል ማለት ይህን አድርግ፣ ይህን አታድርግ፣ ነገር ሃይማኖት እንዲህ ነው የሚለውን በጥልቀት ወይም በስፋት ማብራራት የገድላት ዓላማም አይደለም። ገድላት ይህ ነው ድርሻቸው። ምክንያቱም የነገረ ሃይማኖት መወያያዎች፣ መነጋገሪያዎች መጻሕፍት እንግዲህ እንደ ቤተ ክርስቲያናችን የመጀመሪያው ብሉይ ኪዳን ነው። ሁለተኛው ሐዲስ ኪዳን። ብሉይ ኪዳን ከኦሪት ዘፍጥረት እስከ ማቴዎስ ወንጌል ድረስ ያለው የማቴዎስን ወንጌል ሳይጨምር ማለት ነው። ሐዲስ ኪዳን ማለት ደግሞ ከማቴዎስ ወንጌል ጀምሮ እስከ ራዕየ ዮሐንስ ድረስ ያለው ነው። ከዚያ ቀጥሎ ደግሞ መጻሕፍተ ሊቃውንት የምንላቸው አሉ። መጻሕፍተ ሊቃውንት ማለት እንደ ፍትሐ ነገሥት፣ እንደ ሃይማኖተ አበው፣ እንደ 14ቱ ቅዳሴያት፣ እንደነ ቅዱስ ቄርሎስ ድርሳናት፣ እንደነ ዮሐንስ አፈወርቅ ተግሳጽ፣ እንደዚህ የመሳሰሉት እንደ ቅዳሴ ማርያም፣ ውዳሴ ማርያም የመሳሰሉት መጻሕፍተ ሊቃውንት ናቸው። ከዚያ ባለፈ መጽሐፈ መነኮሳት የምንላቸው አሉ። እንደ ማር ይስሐቅ፣ እንደ ፊልክስዩስ፣ እንደ አረጋዊ መንፈሳዊ እነዚህ የመሳሰሉት እንደው ለሃይማኖት ሊጠቀሱ ይችላሉ። ምክንያቱም በጉባኤ የሚታወቁ የአብነት ተማሪዎች በአብነት በጉባኤ የሚማሯቸው ለሊቃውንት ሁሉ ተደራሽ የሆኑ መጻሕፍት ናቸው። ገድላት በጉባኤ ቤት በአብዛኛው በስፋት የምንማራቸው መጻሕፍት አይደሉም። ስላልሆኑ ቅድም እንደጠራኋቸው መጻሕፍት ለሃይማኖት መደበኛ መከራከሪያና መነጋገሪያ የሚሆኑ መጻሕፍት አይደሉም። ድርሳናትም እንደዚሁ ናቸው። ስለዚህ እንደዚህ ማለት ነው። ልክ እንዲያው በዘመናዊ አስተሳሰብ ብንወስደው አንድ የባዮሎጂ መጽሐፍ ይዞ ታሪክ ለማጥናት አይሞክርም አይደለ? ታሪክ ለማጥናት አይሞክርም። ምክንያቱም ባዮሎጂ ስለ ባዮሎጂ ነው የሚያጠናው፣ history ደግሞ ስለ history ነው የሚያጠናው። ልክ እያንዳንዱ መጻሕፍት የተጻፉበት የራሳቸው ዓላማ አላቸው እና ከይዘታቸው ጋር በዚያው የሚሄድ መሆኑን በደንብ መረዳት ያስፈልጋል። ግን በዚህ መንገድ መረዳት ያስፈልጋል ማለት ነው። ሌላው እነዚህ ገድላት የምንላቸው መጻሕፍት ምናልባት መረዳት አለብን ብዬ የማስበው መመዘኛዎች አላቸው። መመዘኛዎች ስንል ምን ለማለት ፈልጌ ነው? በመጀመሪያ የምንቀበላቸው የማንቀበላቸው ገድላት ይኖራሉ። ቤተክርስቲያኒቷ የምታውቃቸው፣ ቤተክርስቲያኒቷ የማታውቃቸው። ያ ገድል የቤተክርስቲያኒቷ ነው ብሎ ለመቀበል የመጀመሪያው መንግስተ እግዚአብሔርን የሚያውጅ ሆኖ መገኘት አለበት። የመጀመሪያው እንጂ ቅዱሳን ያልሆኑ ሰዎችም ገድል አለ። ለምሳሌ ገድለ አባ እስጢፋኖስ የሚባል ወይም ገድለ እስጢፋኖስ የሚባል ገድል አለ። ቤተክርስቲያኒቷ የማታውቀው ወይም ደግሞ የማትቀበለው ማለት ነው። ስለዚህ እውነተኛ ገድል ለማወቅ ወይም ለመረዳት የመጀመሪያው መንግስተ እግዚአብሔርን የሚያውጅ ሆኖ መገኘት አለበት። ሁለተኛው ደግሞ ገድል በይዘትም በመንፈስም በምስጢርም ከአስራው መጻሕፍት ያልተለየ ሆኖ መገኘት ይኖርበታል። አስራው መጻሕፍት የምንለው ብሉይ ኪዳንና አዲስ ኪዳን ማለት ነው። ከዚያ የተቃረነ ከዚያ የተጋጨ ከሆነ የተለያየ እውነት ሊኖር ስለማይችል ወይም ትክክለኛ ገድል ወይም ትክክለኛ ድርሳን ሊሆን አይችልም ማለት ነው። በሶስተኛ ደረጃ ደግሞ ለክርስቲያናዊ ስነ ምግባር ለሞራል ጠቃሚ ሆኖ መገኘት ይኖርበታል። በአራተኛ ደረጃ ደግሞ ያ ገድል በአበው ዘንድ ምስክርነት ያለው የቅዱስ አባት ገድል ወይም የአንዲት ቅድስት እናት ገድል እንደሆነ በዘመኑ ከነበሩ አባቶች ወይም ደግሞ እናቶች በእምነት ከታወቁ ምስክርነት የተገኘለት መሆን ይኖርበታል። ሌላው ውስጣዊ ተቃርኖ የሌለው፣ ሌላኛው ከቤተ ክርስቲያን አስተምህሮና ከቤተ ክርስቲያን ትውፊት የማይቃረን ሆኖ መገኘት አለበት። እንደዛ ሆኖ ካልተገኘ የቤተ ክርስቲያን ስለመሆኑ አጠያያቂ ስለሚሆን ምዕመናን ገድላትን ሲያነቡ ድርሳናትን ሲያነቡ እነዚህን መመዘኛዎች ግንዛቤ ውስጥ በጥልቀት ማስገባት ይኖርባቸዋል ሀሳብ አለ።
እሺ፣ ገድላትና ድርሳናት ላይ ስህተት ሊኖርባቸው ይችላል ወይ? እና ከዚህም ጋር ደግሞ አያይዘው በቤተ ክርስቲያናችን ገድላትንና ድርሳናትን የማሳተም ኃላፊነት ያለው ማን ነው? ስህተት ቢገኝባቸውስ እንዴት መታረም ይችላል? በማን መታረም ይችላል የሚለውን ይመልሱልኝ።
መልካም። ገድላትና ድርሳናት ላይ ስህተት ሊገኝ ይችላል ወይ ወደሚለው ሀሳብ ስንመጣ አዎ ሊገኝ ይችላል። ሊገኝ የሚችለው በመጀመሪያ ገድላቱን ድርሳናቱን የሚጽፏቸው ሰዎች ናቸው፣ መላእክት አይደሉም። ስለዚህ የመጀመሪያው ከግንዛቤ ማነስ የተነሳ ካረዳድ እጥረት የተነሳ ስህተት ሊኖር ይችላል። ምክንያቱም ገድል ወይም ድርሳን በአንድ ሰው ወይም በሁለት በሶስት ሰዎች ሊጻፍ ይችላል። ሰው ምንጊዜም በእውቀት ፍጹም ወይም ሙሉ ሊሆን ስለማይችል በእውቀት ሙሉ ናት ብለን የምናምነው ቤተክርስቲያንን ነው። የሚጽፉት ግለሰቦች የጠነካራ እምነት ሊኖራቸው ይችላል። እውቀት ደግሞ እንዳቅማቸው ሊኖራቸው ይችላል። ግን በእውቀት ፍጹማን ስላልሆኑ ስህተቶች ሊፈጠሩ ይችላሉ። አንደኛው ይሄ ነው። ሁለተኛው ገድላቱ ድሮ በብራና ነበር የሚጻፉት። ይጻፉና ቆይቶ ከብራና ወደ ብራና ሲገለበጡ ሌላው ሰው ሲገለብጥ ያረዳድ ችግር ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎሙ አሁንም ስህተት ሊፈጠር ይችላል በዚህ መንገድ። በሌላ መንገድ ደግሞ መናፍቃን ዛሬ ብቻ ሳይሆን ጥንትም ስለነበሩ ገዳማት ላይ እየገቡ የብራና መጻሕፍት ለመፋቅ ቅርብ ናቸው። ይፋቁና እንደገና ሌላ ስርዋጽ ይገባባቸዋል። በዚህ መንገድ አንዳንድ የማይሆኑ ከቤተ ክርስቲያን አስተምህሮ፣ ከቤተ ክርስቲያን ትውፊት፣ ከዶግማችን፣ ከቀኖናችን ጋር የማይሄዱ ነገሮች ያሉባቸው ድርሳናትና ገድላት ይኖራሉ። እንዲያው ድርሳን ላይ ፈጽሞ ስህተት የለም፣ እንከን የለም፣ ጉድለት የለም የሚል እምነት ወይም ደግሞ አስተሳሰብ የለም፣ ሊኖር ይችላል። ነገር ግን ብዙዎቹ ገድሉ እንዲህ ተሰስቷል፣ ድርሳኑ እንዲህ ተሰስቷል የሚሉት ግን የሚሉት ሁሉ ስህተት ስለሆነ አይደለም። የሚሉት ሁሉ ስህተት ስለሆነ አይደለም። ለምን ቢባል አንዳንድ ጊዜ በራሳቸው አስተምሮ በራሳቸው ትምህርት ገበታ ውስጥ ሆነው ስለሚመዝኑት ነው ስህተት የሚሆነው እንጂ ልክ የሆነውን ትክክል የሆነውን ከመጽሐፍ ቅዱስ ጋር ተቃርኖ የሌለውን ነገር ሁሉ ስህተት ነው ብለው የሚፈርጁ ብዙ ሰዎችን በየሚዲያው እያየን ነው። ግን ልክ ሆነው አንዳንዴም ደግሞ እውነትም ልክ ያልሆኑ በትክክልም ስህተት ሆነው የተገኙ የሚተቹ ነገሮችም ደግሞ እንዳሉ እናስተውላለን። ይሄ እውነት ነው። እንዲህ ከሆነ ማን ነው ሊያስተካክላቸው የሚገባው ወይም ደግሞ የሚችለው ሲል ቤተክርስቲያን ናት። ቤተክርስቲያን የሊቃውንት ጉባኤ የሚባል አላት። መጽሐፎቹን የሚመረምር፣ የሚፈትሽ፣ የሚያርም፣ የሚያስተካክል ከቅዱስ ሲኖዶስ መመሪያ እየተቀበለ ማለት ነው። ስለዚህ በጥቅሉ ቤተክርስቲያን ናት ብለን እንወስደዋለን። ቤተክርስቲያን ስንል ግን ቤተክርስቲያን የወከለቻቸው የሊቃውንት ጉባኤ የምንለው ማለት ነው። ከዚያ ውጭ በግለሰብ ደረጃ የማረም ምናምን የሚል ሁኔታ ሊኖር አይችልም። በተናጠል የሚሆን ነገር ስለሌለ ማለት ነው። ምናልባት ረስቼ ካልሆነ ሌላ ያነሳሽልኝ ያልመለስኩት።
አይ ስህተት ቢገኝባቸውስ እንዴት መታረም ይችላል ነው። አማን መልሰውልኛል። እሺ፣ የዛሬ ቆይታችን እንግዲህ ከመምህር ጋር ይህንን ይመስላል። በሌሎች መርሃ ግብራት በሌሎች ጥያቄዎች ተመልሰን እንገናኛለን። መምህር እዚህ ድረስ አሁንም በድጋሚ አክብረውን ስለተገኙ በልዑል እግዚአብሔር ስም ምስጋናችንን እናደርሳለን። አመሰግናለሁ።